ሰላም፣ እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም እንግዳዬ ነኝ። ዛሬ 5 ቀኑን ትምህርቴን ይዤ መጥቻለሁኝ። የሚገርማችሁ ዛሬ ጠዋት እንደነቃው ማለት ነው እና እንዳልኳችሁ እግዚአብሔር በመራኝ በመንፈስ እየተመራሁ ነው እዚህ ትምህርቱን ይዤ የምመጣው፣ ወይም ደግሞ ሀሳቡን ያስታውሰኛል፣ ታሪኩን ያስታውሰኛል ጌታና ከዛ መጽሐፍ ቅዱሴን ከፍቼ አነባለሁ። አዲስ ነገር የሚያስተምረኝን እቀበልና እንደሱ ነው የምመጣው። እሱ ያስተማረኝን ምላችሁ ብዙ ጊዜ እንደሱ ነው፣ ግልጥ ላልሆነላችሁ ሰዎች እና በመንፈስ ነው እንጂ በራሴ እንዳልሆነ ልነግራችሁ ነው። ስለዚህ አላቀውም። በመንፈሱ የእውነት መልእክቱን ሲያስተላልፍልኝ ጌታ አንድን ነገር ይሆናል ትዝ የሚያስብለኝ። እና አሁን ዛሬ ጠዋት ስነሳ ምንን አስታወሰኝ መሰላችሁ? አውሎ ነፋስ፣ በቃ ንፋሱን ጌታ ኢየሱስ ጸጥ እንዳስባለው ምናምን በሱ ነው የተነሳሁትና አምላኬ okay በቃ መልእክት ሰጥተኸኛል፣ ከፍቼ በደንብ አጠነዋለሁ፣ እንደገና ዛሬ እሱን በቃ እንትን እላለሁ ብዬ እንዳያስኩት በልቤ ማለት ነው። ጓደኛዬ ትደውልልኝ እና ዛሬ ሰምተሻል ወይ ስኮትላንድ outside ለንደን ነው የምትኖረው እና storm አለ፣ lockdown ሆነናል ምናምን ምናምን ብላ እንዲህ ስትነግረኝ፣ ከዛ ያው በቃ ንፋሱ ዝናቡ ምናምን እያለች ስትለኝ ጌታ በውስጤ confirm ያደረግልኝ ነበር። በልቤ ስነሳ ያንን የንፋሱን አውሎ ንፋሱን ጸጥ እንዳስባለው ምናምን ከእሱ ጋር ተያያዘልኝ እና በቃ እንዲያውም ነገርኳት፣ ጌታ I think ይህንን እንዳስተምር ወይም ደግሞ በዚህ area እንዳጠና ይሆናል የፈለገው ብዬ አረጋገጠልኝ። በሷም በኩል አሁን ባለው በወቅታዊው news ን አስመስሎ እሱን አረጋገጠልኝ ልላችሁ ነው። እና እግዚአብሔር እንዲህ ነው የሚያደርገው። እኛ እንኳን እንትን ወቅታዊ ባይሆንም ባይመስለንም አንዳንዴ news ኦቹ ምኖቹ ሁሉ ሊረዱን ይችላሉ። በቃ ዓለምን በሙሉ ለራሱ ነው የፈጠረው ጌታና መልእክቱን ለማስተላለፍ የሚፈልገው ደግሞ በወቅቱና በጊዜው ሊሆን ይችላል እና ለአንድ ሰው እንኳን የሚጠቅም ከሆነ ብዬ ያው ነው እሱን ነው ይዤላችሁ የመጣሁት። እሱን ማርቆስ ምዕራፍ 4 ላይ ታገኙታላችሁ። ብዙዎቻችሁ ልታውቁት ትችላላችሁ እሱን ታሪክ። ግን ያው እዛ ምዕራፍ 4 ላይ ማርቆስ ላይ ጌታ ኢየሱስ የሚነግራቸው ለደቀ መዛሙርቶቹ የእግዚአብሔርን መንግስት ነው። ስለ እግዚአብሔር መንግስት ምሳሌ ይነግራቸዋል። በተለያየ ምሳሌ እያደረገ ይነግራቸዋል። ግን ምሳሌውን እነሱ ደቀ መዛሙርቶቹ አንዳንዶቹ ስለማይገባቸው ያብራራላቸው ነበረ፣ ይነግራቸው ነበረ ይላል እና በምሳሌ ጌታ የሚናገረው ለደቀ መዛሙርቶቹ ነበረ ብዙ ጊዜ። እና ለምንድን ነው ለእኛም እንዲያውም ደቀ መዛሙርቱ ምን ብለውታል? ለምንድን ነው በምሳሌ የምትነግረን ብለው ሲሉት እነሱ እናንተ ምሳሌውን ለማወቅ ተፈቅዶላችኋል፣ በምሳሌ የምሳሌውን ፍቺ ማወቅ ተፈቅዶላችኋል፣ ግን ለሌላው ግን አይደለም ብሎ ለእግዚአብሔር ልጆች ነው ምሳሌ የሚነግረንና አንዳንድ ምሳሌዎች የእግዚአብሔርን መንግስት ሊገልጡልን ስለሚችሉ ነው። እና እዛ ምዕራፍ 4 ቁጥር 30 ላይ ስለ እግዚአብሔር መንግስት በምን ታመሳስሉታላችሁ ወይስ በምን ምሳሌ እንመስላታለን ብሎ የእግዚአብሔርን መንግስት ሊያብራራላቸው ፈልጎ ነበረ እና በምን አላቸው መሰላችሁ? በሰናፍጭ ቅንጣት። ከዛ በፊት ደግሞ በብርሃን ብርሃን ገልጦታል። አንብቡት እናንተ ለመረጃችሁ። ግን እኔ ዛሬ ከሰዓት አንጻር ከቁጥር 30 ነው ተነስቼ እስከ መጨረሻው ድረስ ልናገር ወይም ላብራራው እግዚአብሔር ያስተማረኝን ልነግራችሁ የፈለግኩትና ዋናው ሀሳቡ ስለ እግዚአብሔር መንግስት መምጣት፣ የእግዚአብሔር መንግስት ደግሞ ምሳሌው ሰናፍንጭ ነው። ሲዘራ ሰናፍንጭ ከሁሉ ዘር ያነሰች ናት። ግን ሲትዘራ ዛፉ ይተልቅና ወፎች መጥተው ቅርንጫፉ ላይ የሚያርፉባት ናች ብሎ እረፍት የሚያገኙበት፣ ጥላ የሚያገኙበት፣ ከድካማቸው የሚያርፉበት ነው ብሎ የእግዚአብሔርን መንግስት መጠለያ እንደሚሆን፣ ማረፊያ እንደሚሆን፣ እኛ like ሄደን የተቅበዘበዝነው ሰዎች ሁሉ የእግዚአብሔርን መንግስት፣ የእግዚአብሔርን እረፍት ላይ ስንሆን፣ ወደ እግዚአብሔር ስንጠጋ እኛም የምናገኘው ልክ ወፎቹ እዛ የሰናፍንጭ ዛፍ ቅርንጫፍ ላይ ሄደው እንደሚያርፉ ለእኛም ለምለም ነው፣ ለእኛም እረፍት ነው፣ ለነፍሳችን እረፍት ነው፣ ለስጋችን እረፍት ነው፣ ለልባችን፣ ለአይምሮችን፣ በቃ ለሁሉ ነገራችን የእግዚአብሔርን መንግስት እየቀረብን ስንመጣ እረፍትን እንደምናገኝ እና ጥላን እንደምናገኝ፣ ምክንያቱም እዚህ ምድር ላይ ሸክም እንዳለ፣ መከራ እንዳለብን ጌታ ኢየሱስ ራሱ ነግሮናል። እዚህ ምድር ላይ ሳላችሁ መከራ አለባችሁ ብሏል። እና ግን እዚህ ምድር ላይ የእግዚአብሔር መንግስትም አለ እና ሄደን ያንን መከራችንን የምናራግፍበት የእግዚአብሔር መንግስት ነው። ገብቷችኋል? እግዚአብሔር ሕልውና ጋር ነው እና በመንፈስ ስንወለድ፣ የእሱ ልጆች ስንሆን ዋናው እግዚአብሔር የሚሰጠን መንግስቱን ነው። ልክ የሰማይ ያለውን እረፍት እዚህ ምድር ላይ ሆነን እንድንለማመደው እረፍት፣ ለነፍሳችን እረፍት ይሰጠናል ማለት ነው። እና ለዚህ ነው እዚህ ምድር ላይ ያለንም የእሱ ጥበቃ አለ። መንግስቱን የምንሻ ከሆነ፣ የእግዚአብሔር መንግስት ልጆች ከሆንን ይሄ privilege አለን፣ ይሄ ስጦታ አለን እና እሱ ላይ ሄደን ማረፍ እንደምንችል አድርጎ ያንን ምሳሌ ነገራቸው። ከዛ ቁጥር 35 ላይ እንደዚህ የሚል ቃል አለ፣ አነብላችኋለሁ። ማርቆስ ምዕራፍ 4 ቁጥር 35 ላይ እንደዚህ የሚል አለ። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎች ታንኳዎችንም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እንዲሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበር። እርሱም የሚለው ጌታ ኢየሱስን ማለት ነው። ተንተርሶ ተኝቶ ነበረ ነው የሚለን በመርከብ ውስጥ። በስተኋላ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ አሉት፣ ደቀ መዛሙርቶቹ ማለት ነው። ስንጠፋ አይገድህምን አሉት። ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ። እንዲህ የምትፈሩ ስለምንድን ነው? እንዴትስ እምነት የላችሁም አላቸው። እጅግም ፈሩና እንግዲህ ነፋስንም ባህርንም የሚታዘዙለት ይህ ማን ነው ተባባሉ። እዚህ ላይ እንድታሰምሩልኝ እፈልጋለሁ። እነሱ ራሳቸው ደቀ መዛሙርቶቹ ራሱ የእግዚአብሔርን መንግስት ምሳሌ ቢነግራቸውም፣ ማረፊያ መሆኑንም ቢያብራራላቸውም፣ የወፉንም ምሳሌ ቢነግራቸውም ከራሳቸው ጋር አላያይዙትም። ለምን ብትሉኝ መጨረሻ ቁጥር ላይ እንደዚህ ይላል፣ እጅግም ፈሩና እንዲህ ነፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ። የጌታ ኢየሱስ ክርስቶስ ራሱ መንግስት የእግዚአብሔር መንግስት እንደሆነ አልገባቸውም። ገባችሁ? የዛን ጊዜ ማለት ነው መረዳት አልነበራቸውም። እና ያንን ምሳሌ ሲነግራቸው ምናልባት ከነሱ ህይወት ጋር አላያያዙትም። እና እሱ የሚነግራቸው የእግዚአብሔር መንግስት ማረፊያ ነው። እዚህ ምድር ላይም እንኳን ጥቂት ቢመስል፣ ትንሽ ብትመስል ግን ሁሉንም እረፍት የምትሰጥ ናት። ልክ ያ ዛፍ የሰናፍጭ ዛፍ ቅርንጫፍ አድጎ ወፎቹን እንደሚያሳርፍ፣ ጥላ እንደሚሆን፣ ለእናንተም ጥላችሁ ነኝ ብሎ እሱ ያ መናወጡ ነፋሱ ምናምን እንዳለ የተኛው እሱ ራሱ የእግዚአብሔር መንግስት ራሳቸው ጋር እነሱ ጋር ነበረ። ታንኳይቱ ጋር፣ ድንኳን ውስጥ፣ sorry፣ ድንኳን አይደለም፣ መርከብ ውስጥ ነበረ። ገብቷችኋል? እና እዛ መርከብ ውስጥ ሆኖ የእግዚአብሔር መንግስት እያለ፣ ቅርባቸው ሆኖ እያለ ወደ እረፍቱ መግባት በእምነት እንደሚችሉ አለማወቃቸውን በዛ በፍርሃታቸው ገለጡት ማለት ነው። ስንጠፋ ግድ አይልህም ወይ? ገብቷችኋል? መምህር ሆይ ተነስ፣ ስንጠፋ ግድ አይልህም ወይ ብሎ ሲል እንዴትስ እምነት የጎደላችሁ አላቸው። አያችሁ፣ የእግዚአብሔር መንግስት አብሯቸው፣ ኢየሱስ አብሯቸው ሆኖ ማዕበል እንደማያሸንፈው አልተረዱትም።
አልገባቸውም ነበር የዛን ጊዜ። እና እኛስ አሁን ዛሬ መልእክቱን ይዤ የመጣሁት ብዙዎቻችን እንትን እግዚአብሔርን እናምናለን እናምናለን ልንል እንችላለን። መጠለያዬ ነው፣ አምላኬ ነው፣ ጌታዬ ነው እንላለን። ግን አንድ ነገር ሲመጣ በራሳችን መንገድ እየሄድን ነው የምንፈራው ወይስ ደግሞ እሱ አለ፣ እሱ መጠለያዬ ነው፣ የእግዚአብሔር መንግስት ውስጥ ያለ፣ መንፈሱ ውስጥ ያለ እና እኔ ራሴ በእምነት ይችን ጊዜ መቋቋም እችላለሁ፣ አውሎ ነፋሱን ጸጥ በል ማለት እችላለሁኝ፣ እግዚአብሔር ደግሞ እኔን አሳልፎ ለእንዲህ አይነት ነገር አይሰጠኝም እያልን እምነታችንን ነው የምንጠራው፣ መንግስቱን ነው የምንጠራው ወይስ ደግሞ በስጋ ሌላም ሰው የእግዚአብሔር መንግስት የሌለው፣ ያልተረዳው፣ እምነት የሌለው ሰው እንደሚፈራው ነው የምንፈራው? እና ይህንን እንድታስተውሉልኝ ነው። በመከራ ጊዜ ራሱ ምን እንድንጸልይ ነው። ገብቷችኋል? በመከራ ጊዜ ጸልዩ ያለው ለዚህ ነው እግዚአብሔር እና ምክንያት እንዲኖረን ነው። አንዳንዴ መከራ ላይ እዚህ ምድር ላይ ሲኖረን መጸልየን ያንን ፍርሃት ለማስወገድ ነው። ገብቷችኋል? አሁን እነሱ ቢጸልዩ፣ አምላካቸውን ቢጠሩ በእምነታቸው ጸንተው ይቆሙ ነበር። እና እግዚአብሔር ደግሞ የእግዚአብሔር ልጅ መንፈሱ ኢየሱስ ክርስቶስ አሁን ደግሞ ከጎናችን ቤታችን ውስጥ ላይኖር ይችላል። እኛ ሀገር የምንኖርበት ሀገር physically የለም ጌታ ኢየሱስ አይደለ? ግን መንፈሱን ሰጥቻችኋለሁ አለ እስከ ዓለም መጨረሻ ድረስ። እና ያ መንፈሱ እኛ ጋር እንዳለ እናውቃለን ወይ? ያ መንፈሱን መጥራት እንደምንችል እናውቃለን ወይ? አዎ፣ እድለኞች ናቸው እነሱ። ፍራቻም ቢያጋጥማቸው ሄደው በ distance ወይ ሄደው መቀስቀስ ይችሉ ነበረ። ጌታ ኢየሱስና እርዳን ብለው ማለት ይችላሉ። እኛስ አሁን እሱ እኛ መርከብ ውስጥ ከሌለ፣ እሱ እኛ ቤት ውስጥ እዚህ አሁን በ physical being በስጋ ስለሌለ ግን መንፈሱን እንጠራዋለን ወይ? በጸሎት ና አግዘን ብለን እንለዋለን ወይ ነው ወይስ እየፈራን እየተጨነቅን ያንን መከራ ጊዜ እናሳልፈዋለን? እና በመከራ ጊዜ ስንጠራው እግዚአብሔር አቤት እንደሚልልን፣ መንፈሱ ደግሞ ከኛ ጋር እንደሆነ፣ ቅርባችን እንደሆነ እናምናለን ወይ ብዬ ይህንን ጥያቄ ለራሳችሁ እንድትጠይቁ ይህንን ይዤ ነው የመጣሁትና በጣም ደስ ይላል። የእግዚአብሔር መንግስት እኮ ከኛ ጋር ነው አሁን እኮ ያለው፣ ገብቷችኋል። በመንፈሱ የእግዚአብሔር መንግስት እኛ ውስጥ ነው ያለው፣ ገብቷችኋል። ስለዚህ የእግዚአብሔር መንግስት ልጆች ነን እኛ፣ የመንፈሱ ማደሪያ ነን፣ መቅደሱ ነን እኛ፣ ገብቷችኋል። አሁን ሰው በሰራው አይደለም ብሏል አይደለ? እግዚአብሔር ደግሞ የእኛ ፈጣሪ ነው፣ እኛን የሰራን ነው። አዎ፣ በእናትና በአባቶቻችን በኩል ነው እግዚአብሔር ያመጣን፣ ግን እነሱ ፈጣሪያችን እንዳልሆኑ ሁላችንም እናውቃለን። ስለዚህ ፈጣሪያችን መንግስቱ መንፈሱን ሰጥቶናል። እንዴት ነው የሰጠን? ልጁን ኢየሱስ ክርስቶስን በማመን። ትቻችሁ አልሄድም፣ ወላጅ እንደሌላቸው አይደላችሁም ብሎ ያለው እኮ በዚህ ምክንያት ነው። ገብቷችኋል? ወላጅ እንደሌላችሁ አደላችሁም እናንተ ጠባቂ አላችሁ፣ ውስጣችሁ አለ መንፈሱ እስከ ምድር መጨረሻ እስከ ዘመን መጨረሻ ድረስ አብሬያችሁ ነው የምሆነው ያለው እኮ ለዚህ ነው። ቃሉ ይጠብቀናል፣ ቃሉ ያጽናናናል፣ ቃሉ ፍራቻ እንዳይመጣብን ያሳውቀናል። ገብቷችኋል? እና ለዚህ ነው የእግዚአብሔር ቃል ካለን ለእኛ ማንኛውም የሚመጣው ነውጥ፣ ገብቷችኋል? በዚህ ምድር ላይ ያለውን አውሎ ነፋስ ቢሆን፣ እንትን storm ቢሆን፣ ማንኛውም ነገር የሚያናውጡ ነገሮች ሲመጡ አብረን መናወጥ የለብንም። ገብቷችኋል? እንትን ያንን እምነታችንን የእምነት ጋሻችንን የእምነት ዕቃ ጦራችንን ማንሳት አለብን። እግዚአብሔር ምን ሊያስተምረን ነው በዚህ ውስጥ? እግዚአብሔር ምንድን ነው እኔን በዚህ ነገር ላይ ሊያስተምረኝ የፈለገው ብለን ወደ እሱን ፊት መሻት አለብን፣ እሱን መፈለግ አለብን እና እንደማይተወን ማወቅ አለብን። እምነት ነው። በእምነት ጸንተን ስንቆም እግዚአብሔር ደግሞ ደስ የሚለው ነገር እሱ ነው። ያው እምነታችን ነው እግዚአብሔርን ደስታ የሚያመጣለት እና አለ እምነት እግዚአብሔርን ማስደሰት አይቻልም ስለሚል ነው። እና ብዙ ጊዜ እምነታችን ደግሞ ይፈተናል። ገብቷችኋል? አሁን እነሱ ስለ እግዚአብሔር መንግስትን ቢነግራቸው መጠለያም እረፍትም ልክ ወፎቹን እንደ እንደሚያሳርፍ ያ የሰናፍጭ ዛፍ ቅርንጫፍ እኔም ደግሞ ብሎ ለማለት ነበረ ሊያስተምራቸው የፈለገው። ግን ያው ንፋሱ እና ማዕበሉ ሲመጣ በሱ ሊረዱት ሊማሩ ቻሉ ማለት ነው። አያችሁ፣ እና አንዳንዴ ምሳሌዎች ላይገቡን ይችላሉ፣ ግን በህይወታችን ላይ ማዕበሎች ይመጣሉ፣ መከራዎች ይመጣሉ። ከዛ በዛ ውስጥ ግን እግዚአብሔርን መጥራት፣ እሱን ፊቱን መሻት፣ እሱን አድነን ብሎ ስሙን መጥራት፣ ስሙን የሚጠራ ሁሉ የእግዚአብሔርን ስም ሲጠራ ይድናል ስለሚል ነው። እና በሽታ ሊመጣ ይችላል። እዚህ ምድር ላይ ብዙ ፈተናዎች ሊያጋጥሙን ይችላሉ እና የመሬት መንቀጥቀጥ ያው ኢትዮጵያ ውስጥም ነበር አደለ? አሁንም ደግሞ ካሊፎርኒያ እሳት እየነደደ ነው። አቁሞ ነበር፣ እንደገና መጣ። ገብቷችኋል? ከዚህ ውስጥ ምንድን ነው እግዚአብሔር ሊያስተምረን የፈለገው ብለን እኛ ራሳችንን ዝቅ አድርገን ፊቱ ጌታ ፊት አድርገን መለመን አለብን። ምን ልታስተምረን ነው? ምን ላድርግልህ? ምን ልታዘዝ ብለን የእግዚአብሔር ልጆች፣ የእግዚአብሔር መንግስት ልጆች ስለሆንን እሱ ደግሞ ሚስጥሩን ደግሞ ለእኛ ስለሚነግረን በቃሉ ማለት ነው። ለዛ ነገር እንድንጸልይ ይሆናል። እግዚአብሔርን ፊት እንድንፈልግ ይሆናል። ንስሐ እንድንገባ ሊሆን ይችላል እና እግዚአብሔርን መከራውን፣ ማዕበሉ፣ ምኑ ምኑ የእውነት የእኛን የእምነትን መጠን ለመለካት ለማሳየት ይሆናል እና እዛ ነገሩ ላይ፣ ማዕበሉ ላይ፣ ችግሩ ላይ፣ ህመሙ ላይ ብዙ focus አታድርጉ። እግዚአብሔር በዚህ ውስጥ ሊያስተምራችሁ የሚፈልገውን ነገር፣ እምነታችሁ ከጎደለ በእምነታችሁ ሊያሳድጋችሁ፣ በእሱ ላይ ተስፋ የሌላችሁ ከሆነ ወደ እሱ ተስፋ፣ ከእሱ ጋር ተስፋ እንደምታገኙ፣ ፍቅር ከሌላችሁ እሱ ፍቅር ሊያሳድጋችሁ፣ ወደ ራሱ ሊያቀርባችሁ፣ ትዕግስት ከሌላችሁ በትዕግስት ሊያሳድጋችሁ ስለሚፈልግ ነው። እና በመከራ ውስጥ ያሉትን ነገሮች በሙሉ ከእሱ ጋር ከሆንን፣ ከመንግስቱ ጋር፣ ከእግዚአብሔር መንግስት ጋር ከሆንን መከራው ራሱ እሱ ልክ ያኔ ኢየሱስ ክርስቶስ ተነስቶ ጸጥ በል ብሎ እንዳለው፣ እንደገሰጸው፣ እኛም ደግሞ ከእግዚአብሔር ጋር ስንጣበቅ ጸጥ በል፣ ዝም በል የሚለውን መቻያውን ጸጋውን ለእኛ ያበዛልናል ማለት ነው። ገብቷችኋል? እና ከሱ ጋር ከህልውናው ጋር ስንሆን፣ በመንግስቱ ውስጥ ራሳችንም በሱ ክንፍ ውስጥ ስንሸሸግ የ divine help፣ የእግዚአብሔር መንግስት እርዳታ ጸጋው ይበዛልናል ማለት ነው። እና ይህንን ነው ዛሬ እግዚአብሔር ያስተማረኝ እና እንደወደዳችሁ ተስፋ አደርጋለሁ። ነገ ደግሞ በእግዚአብሔር ፈቃድ እመጣለሁኝ እና አሁንም subscribe ካላደረጋችሁ እባካችሁ subscribe አድርጉልኝ። እየረዳችሁኝም ነው። ለብዙ ሰው share በማድረግ ብታረጉት እኔ ሳልሆን የእግዚአብሔር ጸጋ እንዴት በሰው ላይ እንደሚያደርግ፣ እግዚአብሔር እንዴት ሴቶችንም እናቶችንም ሚስቶችንም ማንንም ሰው ተጠቅሞ፣ ጸጋውን ተጠቅሞ ቃሉን ማስተላለፍ እንደሚችል፣ በዛውም የእግዚአብሔር ክብር እንዲገኝበት ነው እና ለእኔ personal benefit የማደርገው ነገር የለም። ግን የመንግስቱ ልጆች፣ እናንተ የእግዚአብሔር መንግስት ልጆች ከሆናችሁ የእግዚአብሔርን መንግስት ልጆችም ትወዳላችሁ ማለት ነው። ስለዚህ እንረዳዳ፣ share በማድረግ፣ ቃሉን ደግሞ በማስተላለፍ፣ ራሳችሁም ከፍታችሁ ደግሞ ምክንያት ይሆናችኋል። እስቲ ትክክል ናት ወይ ትክክል አይደላችም ወይ እንግዳይም ብላችሁ እናንተም ምክንያት ይሆናችኋል ከፍታችሁ መጽሐፍ ቅዱስን ለማንበብና እንዲህ ያሉ ነው በድሮ ጊዜ የእግዚአብሔርን ቃል የሚያስፋፉት ብዙዎቹ ሴቶቹ ነበሩ ይላል እና ስለዚህ ሞክሩ። ስለምትረዱኝ ደግሞ ስለምታግዙኝ እንደገና ደግሞ ስለምታዩትም ደግሞ እግዚአብሔር ይባርካችሁ። ነገ በእግዚአብሔር ጸጋ ደግሞ መጥቼ የስድስተኛውን ቀን ደግሞ ትምህርቴን በእግዚአብሔር ጸጋ አገለግላችኋለሁኝ። ያገለገለኝን መልሼ እሰጣችኋለሁ ብዬ ነው ያልኩ ምላችሁ። ደህና ሁኑልኝ። እግዚአብሔር ይባርካችሁ። Bye።